በአንድ ቀን ዘርተው በአንድ ቀን ምን ብለዋል? እሸት አብልተዋል። በተሰጣቸው ጸጋ። ይህን ጸጋ ማናጎናጸፋቸው? ይጎልብኛል አለ፣ ይጋርዱኛል አለ። የእሱ የባህሪው ነው። የእነሱ ደግሞ ምንድን ነው? ስጦታ ነው። እውነተኞች የእግዚአብሔር ወዳጆች እንዲህ ናቸው። ቤታችን ሲመጡ ለበረከት ነው። ቅዱሳን ኦርቶዶክሳውያን የምንወዳቸው በእግዚአብሔር ክብር የተሞሉ ስለሆኑ፣ በእግዚአብሔር ጸጋ ሙላት ስላላቸው። የታመሙ ሰዎች ድውያን ከጨርቁ እራፊ ወስደው እቤት እንደ ዕጣን ሲያጥኑ ከተያዙበት አጋንንት ከተያዙበት ደዌ ይፈወሱ ነበረ። ስለ ቅዱሳን ክብር ሲነገር ወንጌል እናነባለን የሚሉ ሰዎች አዲስ ኪዳንን እንደኛ የገባው የለም ብለው በየሚዲያው የሚያስቸግሩ ሰዎች በደንብ ቢያዩ ምን አለ? ልብሳቸው ያድን እንደነበረ፣ ጥላቸው ሰው ይፈውስ እንደነበረ፣ ዛሬ ለክርስቶስ የተቆረቆሩ የሚመስሉ በየአዳራሽ ያሉ የሚናገሩትን ትሰማላችሁ። ሐዋርያት እንዲሆኑ ብሎ ተብሎ ሲመሰከር እሱ የመሰከረላቸውን እሱ ያጎናጸፋቸውን እንዲህ ነው ወንጌል የሰበኩ ብላ ቤተ ክርስቲያን ስታስተምር ክርስቶስን ጋረዱት ይላል። አሁን ክርስቶስ እኛን ጋርደው ብንል እንችላለን? በክፋት በመጠላላት በመገፋፋት የወደቅንበት መንገድ ያሳየናል እኮ እግዚአብሔር። እንድንመለስ ተጸጽተን ንስሐ እንድንገባ ማረኝ ይቅር በለኝ እንድንለው እኮ ያሳየናል፣ ይመክረናል እግዚአብሔር።
ወጸውዖሙ ለ12 አርዳኢሁ። የማቴዎስ ወንጌል ምዕራፍ 10 ቁጥር 1 ጀምረን የምንመለከተው ቃል ነው። ወጸውዖሙ ለ12 አርዳኢሁ፣ ይልካቸው እሺ ብለው ይታዘዙለት ዘንድ 12 ሐዋርያትን ጠራ ይላል። እነዚህ 12 ሐዋርያት ምንም በቤተ እስራኤል ቢወለዱ የኑሯቸው ደረጃ የተለያየ ነው። ኑሯቸው ባለጸጎች አሉ፣ በጣም ድሆች ደግሞ አሉ። ከሐዋርያት መካከል ከባለጸጎቹ መካከል ከሐዋርያት መካከል ቅዱስ ማቴዎስ ቀራጭ ስለነበረ ባለሀብት ነው። በጣም ድሃው ደግሞ ሊቀ ሐዋርያት ተብሎ የተመረጠው የተጠራው በዕድሜ አንጋፋው ቅዱስ ጴጥሮስ ነው። የቅዱስ ጴጥሮስ የነበረው ሀብት ምድራዊ ዓሣ የሚያጠምድበት አሮጌ መረብና ጭነት የሚጭናት አንድ አህያ ብቻ ነበር ይላል ቃሉ ላይ ስንመለከት፣ ሊቃውንተ ቤተ ክርስቲያን ሲተረጉሙ ማለት ነው። ባለሀብት አልነበረም። ባለሀብት ያልነበረው የዚህ ዓለም ሀብት አልነበረውም። የዚህ ዓለም ገንዘብ አልነበረውም። የነበረው ግን እግዚአብሔር ከጠራው በኋላ ከምድራዊ ይልቅ ሰማያዊ ሀብት፣ ከጊዜያዊ ይልቅ ዘላለማዊ ሀብት አግኝቶ የሐዋርያት ሁሉ የበላይ አለቃ እንዲሆን እግዚአብሔር ወደደ። ስለዚህ እነዚህ 12ቱ ሐዋርያት የተጠሩበት ቦታና ተግባራቸው ይለያያል። ግማሹ ከዓሣ አጥማጅነት ሲጠሩ፣ ከጥብርያዶስ ባህር ሲጠሩ፣ ሌሎቹ ደግሞ ገበሬ ነበሩና ከእርሻ መካከል የተጠሩ አሉ። ሌሎቹ ደግሞ ቀራጭ ነበሩና ከቀራጭነት ሕይወት ሊያወጣቸው የጠራቸው ደግሞ አሉ። ግማሾቹ ደግሞ መፋቅን ቆዳ ማለዘብን ሙያ የነበራቸው አሉ። የዛሬ ትውልድ እነሱ በጠጡበት አንጠጣም፣ እነሱ በበሉበት አንበላም ብሎ የሚንቃቸው ቆዳ ከሚያለዝቡት መካከል እንኳን አልናቀም። እግዚአብሔር ስሙ የተመሰገነ ይሁን።
አልናቀም፣ ጠራ። ለትልቅ ክብር ሲጠራቸው ከእንዲህ አይነት ሕይወት ነው የጠራቸው። ጠርቶ አንድ አድርጎ ሰብስቧቸው መቼም በዓለም ያለ አንድ መንግስት ወታደር አሰልጥኖ የመኮንንነት ማዕረግ ሲሰጥ ዝም ብሎ አይለቃቸውም፣ ዝም ብሎ አይተዋቸውም። ሀገር እንዲወዱ የቆሙለት ዓላማ ተግባራዊ እንዲያደርጉ ሰንደቅ ዓላማ ይሰጣል። እውነት ነው አይደለ? ሰንደቅ ዓላማ ሰጥቶ ለሰንደቅ ዓላማው ብርክክ ብለው ተቀብለው ነው ኃላፊነት የሚረከቡት። ለሐዋርያትም ጌታ እንደው ጠርቶ ብቻ አልተዋቸውም። በዓለም ላይ ሊልካቸው ስለሆነ የዚህ ዓለም ወታደር ነፃ ቢያወጣ ከምድራዊ ጨካኝ ነው። የዚህ ዓለም ወታደር ነፃ ቢያወጣ ከምድራዊ ድንበር ነው የሚጠብቀን፣ ከምድራዊ ነገር ነው። ሐዋርያት ግን ከጥንት ጠላት ጋር ድል የሚነሱበትን የሰው ልጆች አስሮ ያስቀረ ጥንት ክብር የነካ የተጎናጸፍነው የጸጋ ልብስ የገፈፈን ከነበርንበት ክብር ያወረደን ብርሃን ለብሰን የነበረው ጨለማ ያለበሰን አንገታችን ቀና ብለን እንሄድ የነበረውን አንገት እንድንደፋ ያደረገን ጥንት ጠላታችን ዲያብሎስ ነው። አምላካችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ብሎ ከእግራችን በታች ይጣልልን። አዎ እንግዲህ ኦሪት ዘፍጥረት ምዕራፍ 3 ላይ ስትመለከቱ በእባብ ላይ አድሮ አዳምን እንዴት እንዳሳተው፣ ሔዋንን ከክብር እንዴት እንዳወረዳት፣ የአዳም የልጅነት የበረከት ልብስ ጸጋው እንዴት እንደገፈፈው እንመለከታለን፣ እናያለን። አዳም እንዳትሰማ ተብሎ አስተምሮት ነበረ፣ እግዚአብሔር ነግሮት ነበረ። ዘላለማዊ ሕይወት እንዳታጣ፣ እንዳታደርገው፣ እንዳትፈጽመው ብሎ አስተምሮት ነበረ። ሕግ ይጠብቅ ዘንድ እግዚአብሔር ሕግ ሰርቶ ይህን ሕግ እንዳትተላለፍ ብሎት ነበረ። አዳም በዛ በክብር ቦታ ላይ ለ7 ዓመት እንጂ ጸንቶ መኖር አልቻለም። ያላየውን ለማየት፣ ያልሰማውን ለመስማት ከሕይወት ይልቅ ሞትን መረጠ። ከእግዚአብሔር ይልቅ የዲያብሎስን ድምፅ አደመጠ። ከዚህ በኋላ ነው ድህነት የመጣው። ከዚህ በኋላ ነው ከእግዚአብሔር መለየት የመጣው። ከእግዚአብሔር ይልቅ የዲያብሎስ ድምፅ በመስማቱ ያ ከሚኖርበት ከተድላ ገነት ከደላ ደስታ ቦታ ሱራፊ መልአክ ውጣ ብሎ አስወጣው። ምክንያቱም ሰው ከእግዚአብሔር ሲጣላ፣ ሰው ከእግዚአብሔር ሲለይ ጠባቂው መልአክ ይጣላዋል። ዋና ግንዱ ተጣልተናላ። የዋና ግንዱ የፈጠረን የእግዚአብሔር ድምፅ አንሰማም ስንል ይጠብቁን የነበሩ መላእክት ይለዩናል። አይደለም እነሱ በፊት አርደህ ብላን ብለው ስም ሊያወጣላቸው ከጫካ ይመጡ የነበሩ እንስሳቶች ሁሉ ሸሹት። አንበሳዎች፣ ጅቦች፣ ሌሎች የዱር አራዊቶች ጠላት ሆኑበት። ያባረሩት፣ ያስፈሩት፣ ያስደነግጡት ጀመረ። ትልቁ እግዚአብሔር ተለይቶታልና። ስለዚህ ይህ በዲያብሎስ የመጣው ባርነት አያችሁ፣ የእግዚአብሔር ልጆች፣ ክብር የሚነሳ፣ ክብር የሚያሳጣ፣ ከእግዚአብሔር የሚለይ፣ ወደ ባርነት የሚወስድ፣ ዘላለማዊ ሞት የሚያስከትል ስለነበረ እግዚአብሔር የአዳምን ጉስቁልና ተመለከተና መቀጣት የነበረበት አዳም፣ ይቅርታ ማግኘት ያልነበረበት አዳም በአርአያውና በምሳሌው በመልኩ ስለፈጠረው አዘነለት። እግዚአብሔር ቸር ነው፣ ምሕረቱ የበዛ ጌታ ስለሆነ ይፈልገው ዘንድ መጣ። አስቀድሞ በምሳሌ አሳየው። በዛው በደል በሰራበት ስፍራ፣ ኃጢአት በሰራበት ስፍራ እግዚአብሔር የእግር ኮቴ እያሰማ መጣ። ለጊዜው እዛ ጋ የእግዚአብሔር እግር ሲራመድ ድምፅ አለው እንዴ? አይታወቅም፣ ረቂቅ ነው። ለጊዜው ግን ኋላ ግን በእግረ ሥጋ እንደሚመላለስ ምልክት የሆነው ዘንድ ሊፈልገው የእግር ኮቴ እያሰማ ወደ አዳም መጣ። አዳም አዳም ወዴት አለህ ብሎ ፈለገው። ረቂቃኑ የማይደበቁት የማይሸሸጉት እግዚአብሔር ግዙፉ አዳም እንደተደበቀበት አደረገ። ፍጻሜው ግን ሰው ሆኖ በመጨረሻ አዳምን ለማዳን ዳግማዊ አዳም እንደሚሆን የሚያጠይቅ የሚያረጋግጥ ቃል ነው። ወዴት አለ? ከየት ወድቀሃል አለው። ሊያነሳው ኋላ ሊፈልገው እንደሚመጣ አስቀድሞ በምሳሌ አሳየው። ኋላ ግን ከሰማያ ሰማያት ወርዶ ሰው ሆነለት። ለሰው ልጅ እግዚአብሔር ያልሆነለት ምን አለ? ቅዱስ ዳዊት በመዝሙር 8 ላይ ለሰው ልጅ ያላደረክለት ምን አለ ይላል። ይዘምር ዘንድ የመላእክትን አገልግሎት ሰጠኸው፣ በክብር ሁሉ ላይ ሾምከው ነው የሚለው። ለማ? ለሰው ልጅ እግዚአብሔር ያላደረገለት ምን አለ? የምናይበት ውለታውን የምናስብበት አይነ ልቦናችን በቸርነቱ ያብራልን። አያችሁ፣ ከዛ በኋላ ነው እንግዲህ ይህ ጨለማ ወሮት የነበረው ዓለም እርሱ ሰው ሆኖ ከመጣ ከተገለጠ በኋላ ቀጣይ ላለው ወደፊት ላለው አገልግሎት ሐዋርያትን ጠራቸው። ምክንያቱም እሱ ከዛ በኋላ በዚህ ዓለም የሚገባውን የአዳም ካሳ ሆኖ ነፍሱ ክሶ ስጋውን ቆርሶ ደሙን አፍሶ ከታደገው በኋላ በአዳም ስጋ በፊት ይመኘው የነበረው እግዚአብሔር መሆን ይመኝ አልነበረም? አዳም እግዚአብሔር ለመሆን አይደለም ሕግ ያፈረሰው። ያ ይመኘው የነበረ ምንም ቢዘገይ በተለየ መልኩ እግዚአብሔር በፍቅሩ ቢያደርገውም በሌላ መልኩ ያ ከአዳም የነሳው ስጋ መሬት ላይ ትቶት አልቀረም። ወደ ሰማየ ሰማያት ክርስቶስ እንደተዋሃደው አረገ። ክብር ምስጋና ለስሙ ይሁን። አያችሁ፣ አረገ በክብር በአንድነት በሶስትነት ሲመሰገን ሲቀደስ ሲሰለስ ይኖራል፣ ሲከብር ይኖራል። በተለየ አካሉ እግዚአብሔር ወልድ ኢየሱስ ክርስቶስ ያንን ስጋው ምንም ምድራዊ የሚራብ የሚጠማ የሚያንቀላፋ የነበረው ጠባዩ ተቀይሮ የማይሞት የማይበሰብስ የማይራብ አድርጎ በተዋህዶ አርጓል። እንደሚያርግ እርሱ አምላክ ነውና ስለሚያውቅ ለዚህ ዓለም ምድራዊ በጸጋ የከበሩ፣ በረድኤት የከበሩ፣ በቅድስና የከበሩ፣ በንጽህና ያጌጡ፣ በእግዚአብሔር በረከት የተጎበኙ ሕዝብ ይጠብቁ ዘንድ እነዚህ 12 ሐዋርያትን ምን አደረገ? መረጠ። አያችሁ፣ ፈጥሮ አድኖን ዝም ብሎ አላረገም። ለእረኛ ሰጥቶን ነው የሄደው። ለምን ሰጥቶን? ለእረኛ። በጸጋ የከበሩ፣ በበረከት የከበሩ፣ በረድኤት የከበሩ፣ የማያልፍ ሰማያዊ ሀብት የተሰጣቸው እውነተኛ እረኞች ሰጥቶናል። እውነተኞች በጎች ለመሆን ደግሞ በቸርነቱ ያብቃን። አዎ። ስለዚህ እነዚህ ሐዋርያት ከጠራና ካስተማራቸው በኋላ መከሩ ሰፊ እንደሆነ ከነገራቸው በኋላ እንዳይፈሩ እርሱ ከነሱ ጋር እንደሆነ ገልጦላቸው ስልጣን ሰጥቶ ኃላፊነት ሰጥቶ በዓለም ላይ እንዲሰማሩ አድርጋቸዋል። እነዚህ 12ቱ ሐዋርያት ጠርቶ እንደው ጠርቶ ብቻ አልተዋቸውም። ልክ ለወታደሩ መኮንኑን ባንዲራ ሰጥቶ ክብር እንደሚገለጥለት ለሐዋርያት ደግሞ ታምራት እንዲያደርጉ ድንቅ ድንቅ ስራዎች እንዲፈጽሙ ማን ሰጣቸው? እግዚአብሔር ወልድ ኢየሱስ ክርስቶስ አጎናጸፋቸው። ጠርቶ ብቻ አልተዋቸውም። ከስራ ቦታ አንስቶ ብቻ አልተዋቸውም። ኑ ተከተሉኝ ብሎ ብቻ አልተዋቸውም። ኃይል ሰጣቸው። ድንቅ ታምራት የሚያደርጉበትን ኃይል፣ ርኩሳን መናፍስትን ከሰው ልጆች ላይ የሚያስነሱበት ኃይል፣ ድል የሚያደርጉበት ኃይል ሰጣቸው። ታምራት የሚያደርጉበትን ኃይል አጎናጸፋቸው። ደግሞ ከጠራቸውም በኋላ ወደ ዓለም ሲልካቸው ዓለም ምንም የለባትም ብሎ አልነገራቸውም። እውነተኛ መምህር አይዋሽም። አታሎ አባብሎ አይደለም የሚያቀርበው። እውነቱን ነግረው ቆርጠው እንዲከተሉት ስለፈለገ እውነት እውነቱን ነው የነገራቸው። ምን ብሎ? እንደ በጎች በተኩላዎች መካከል እልካችኋለሁ፣ እልካችኋለሁ። ስለዚህ ስጋችሁን የሚገሉትን ምን አትበሉ፣ አትፍሯቸዋል። ምናችሁን የሚገሉ? ስጋችሁን የሚገሉትን አትፍሯቸው። ለምን አልተወደድኩም አትበሉ። ለምን ዓለም አቦ አቦ አላለኝም አትበሉ። ፈጣሬ ሰማያት ወምድር፣ ገባሬ ሰማያት ወምድር፣ ዓለማትን የፈጠርኩ እኔ ነኝ፣ ምድርን የዘረጋሁ እኔ ነኝ፣ ሰው ለማዳን ሰው ሆኜ የተገለጥኩ እኔ ነኝ። አስቀድሞ ጠልቶኛል፣ እኔን አልወደደም። ስለዚህ እኔ ያልወደደ ዓለም እናንተ ባይወዳችሁ እንግዳ ነገር አድርጋችሁ አትውሰዱ አላቸው። ስለዚህ ከፊት ለፊት መከራ ያለባቸው፣ ዓለም እንደሚጠላቸው፣ እርሱ እንደጠሉ እንደሚጠላቸው ዓለም፣ ጌታችን ኢየሱስ ክርስቶስ እንዳንገላቱት ዓለም ሐዋርያትንም እንደሚያንገላታቸው ነግሯቸዋል፣ አስተምሯቸዋል እንጂ አታሎ ምንም አያገኛቸውም። እኔ ስለላኳችሁ ሂዱ ብቻ አይደለም ያላቸው። ከፊት ለፊት ከፍተኛ ትግል እንዳለ፣ ወንጌል ለማዳረስ፣ እውነት ለመመስከር፣ ዓለም ከእውነት ጋር ኅብረት ስለሌለው፣ የሐሰት ዓለም ስለሆነ፣ ሐሰት የበዛበት ዓለም ስለሆነ እውነትን ይጠላልና፣ እውነት ክርስቶስን ጠልቷልና ዓለም፣ እኔን የጠላ ዓለም እናንተም ይጠላችኋል፣ ይይዟችኋል፣ ያስሯችኋል፣ ይገርፏችኋል፣ ያሰቃዩአችኋል። ስለዚህ አዲስ ነገር እንዳይሆንባችሁ አስቀድሞ እኔን ዓለም ምን ብሎኛል አላቸው? ጠልቶኛል። ነገራቸው በግልጽ። ሐዋርያትም ይህን ተስፋ አድርገው ነው የወጡት። በአጋንንት ላይ ስልጣን ሰጥቷቸዋል። ገቢረ ተአምራት ያደርጉ ዘንድ ይፈጽሙ ዘንድ ይህን ሁሉ ኃይል ሰጥቷቸዋል። ያ ኃይል ሲሰጣቸው፣ ይህን ክብር ሲሰጣቸው ከኔ ክብር ይቀንሳል አላለም። ዛሬ ለክርስቶስ የተቆረቆሩ የሚመስሉ በየአዳራሽ ያሉ የሚናገሩትን ትሰማላችሁ። ሐዋርያት እንዲሆኑ ብሎ ተብሎ ሲመሰከር እሱ የመሰከረላቸውን እሱ ያጎናጸፋቸውን እንዲህ ነው ወንጌል የሰበኩ ብላ ቤተ ክርስቲያን ስታስተምር ክርስቶስን ጋረዱት ይላል። አሁን ክርስቶስ እኛን ጋርደው ብንል እንችላለን? ይቻላል? የተረቂቁን ገልጦ የሚያይ አምላክ ነው። ልብ ያመላለሰውን የሚመረምር ጌታ ነው።
በቅዱሳን ክብር ክርስቶስን መደበቅ ይቻላል? አይቻልም። ስለ ቅዱሳን ስንናገር ስለ ማን እየተናገርን ነው? ማን ክብር ሰጣቸው እያልን ነው? ማን ኃይል ሰጣቸው እያልን ነው? ክርስቶስ ኢየሱስ ኃይል ሰጣቸው፣ አጎናጸፋቸው፣ አከበራቸው እያልን እኮ ነው። የጠራቸው በመጀመሪያ ራሱ አይደለ እንዴ? ቅዱስ ጳውሎስ እኮ ለሮም ክርስቲያኖች ሲጽፍ ለቅዱሳን ክብር የሌላቸው ሰዎች በሐዋርያት ላይ፣ በቅዱሳን አበው ትምህርት ላይ፣ በቅዱሳን አበው ክብር ላይ ለክርስቶስ የተቆረቆሩ በመምሰል፣ ለመንፈስ ቅዱስ የተቆረቆሩ በመምሰል የቅዱሳንን ክብር ዝቅ ሲያደርጉ አይደለም አለ። ሮሜ 8 ቁጥር 30 ላይ እነዚህ የወሰናቸው አስቀድሞ የወሰናቸው እነሱን ጠራቸው ይላል። ሐዋርያት ድንገት የተጠሩ አይደሉም። አስቀድሞ በምሳሌ የተገለጡ ናቸው ሐዋርያት። ምሳሌው ቅዱስ ያዕቆብ ስለ እስራኤል ልጆች 12 ድንጋይ ያቆማቸውን ምሳሌነት እኮ ለሐዋርያት ነው። ነቢያት ስለነሱ ብዙ ጊዜ ተናግረዋል። ስድስት ስድስት እያሉ እነ ነቢየ እግዚአብሔር ኤርምያስ ተናግረውላቸዋል። አስቀድሞ በትንቢት በምሳሌ አድርገው ነቢያት ሐዋርያት ነቢያት ስለ ሐዋርያት ነቢያት መስክረዋል፣ እንዴት እንደሚመረጡ። ክርስቶስ ድንገት የጠራቸው ሳይሆን አስቀድሞ የነቢያትንም የመሰሉት ምሳሌ ለመፈጸም ጠርቷቸዋል። አስቀድሞ የወሰናቸው ማለት በምሳሌ ሲያናግር የነበረውን አያችሁ፣ እነሱን ነው የወሰናቸው፣ እነሱ ጠራቸው ይላል ቅዱስ ጳውሎስ። የጠራቸው እነሱ ደግሞ አጸደቃቸው ይላል። የጠራቸው እነሱ ምን አደረጋቸው? አጸደቃቸው። ያጸደቃቸው እነሱ ደግሞ አከበራቸው ይላል። ከክብሩ ቀንሷል እንዴ? ከእግዚአብሔርነቱ ቀንሷል? አያችሁ፣ እርሱ እውነት ነው። ሐዋርያት እውነት ይባላሉ። እርሱ ብርሃን ነው። ሐዋርያት ምን ይባላሉ? የዓለም ብርሃን ተብለው ይጠራሉ። እኛ አይደለንም ያልናቸው። የዓለም ብርሃን ያላቸው ራሱ ክርስቶስ ነው። አይ ይሄ ካልኳቸውማ ከእውነተኛ ብርሃንነቴ ይቀንሳል ብሎ አልተዋቸውም። እናንተ የዓለም ብርሃን ናችሁ አላቸው። ወንጌል ብርሃንን ለዓለም ስለሚያዳርሱ፣ ጨለማው ዓለም በወንጌል ብርሃንነት ስለሚያበሩ እናንተ የዓለም ምኖች ናችሁ? ብርሃኖች ናችሁ አላቸው። ኃጢአት ጨለማ ነው። በወንጌል ብርሃንነት ሕይወታቸው የሰው ልጆች መርምረው ከሞት ወደ ሕይወት ከጨለማ ወደሚደነቅ ብርሃን ይወጣሉና ይሄ ብርሃን ደግሞ ሊያገኙ የሚችሉ ከእናንተ ከሐዋርያት ነው። ስለዚህ እናንተ የዓለም ምኖች ናችሁ? ብርሃን ናችሁ፣ ጣፋጮች ናችሁም ብሏቸዋል። እናንተ የምድር ምኖች ናችሁ? ጨዎች ናችሁ አላቸው ለሐዋርያት። እንዴት ያለ ድንቅ ስጦታ ነው! እሱ ባልሰሰተውን እሱ ከፍ ከፍ ያደረጋቸውን ሰው ግን ሊቃወም ሊጠላ ይሞክራል። ከራሱ ሕይወት ጋር እያዛመደ የእግዚአብሔርን ልዕልና፣ የእግዚአብሔር አባትነት፣ የእግዚአብሔር ለጋስነት፣ የእግዚአብሔር ቸርነት፣ የእግዚአብሔር ሁሉ አድራጊነት እረስተው በራሳቸው ሕይወት ካልኩሌም አድርገው በዚህ የሚገምቱ ብዙዎች ናቸው። እግዚአብሔር ማስተዋሉን ያድላቸው። ስለዚህ የእግዚአብሔር ክብር ለሐዋርያት ስለሰጠ አይጎልም። በርኩሳን መናፍስት ላይ በአጋንንት ላይ ታምራት ያደርጉ ዘንድ ያስወጡ ዘንድ፣ ከሰው ልጆች ያርቁ ዘንድ ስልጣን ሰጣቸው። በስሙ ርኩሳን መናፍስትን ያስወግዱ ዘንድ ይህን ኃይል አስታጥቆ ነው ወደ ዓለም የላካቸው። ይህን ጸጋ ሰጥቶ ነው ወደ ዓለም የላካቸው። ከዚህ የበለጠ ክብርም ሰጥቷቸዋል። ለእነሱ የተሰጣቸው ጸጋ የእግዚአብሔር ልጆች ለቅዱስ ጴጥሮስ የተሰጠው ጸጋ ታውቃላችሁ። በዚህ በሐዋርያት ሥራ ምዕራፍ 5 ቁጥር 15 ላይ መጽሐፍ ሳይዘረጋ እጁ ሳይዘረጋ አንደበቱ ለዝማሬ ሳያነሳ ጸሎት ሳያደርግ በተሰጠው ቅድስና በተሰጠው ንጽሕና ከእግዚአብሔር ባገኘው ጸጋ ሕመምተኞችን ድውያኖችን እያመጡ በምስራቅ ፀሐይ ሲወጣ በምዕራብ በኩል ሕመምተኞች ያስተኙለት ነበረ። ብዙ ድውያኖች ጥላው ሲነካቸው ከደዌያቸው ይፈወሱ ነበር ይላል ቅዱስ ሉቃስ በጻፈልን በሐዋርያት ሥራ ምዕራፍ 5 ቁጥር 15 ላይ። ከሕመማቸው ምን ይሉ ነበረ? እንደው ጸለየላቸው አይልም እኮ፣ እጁ ዘርግቶ ፈወሳቸው አይልም። ይሄ ሁሉ ጸጋ ተሰጥቶታል። በአንደበቱ ጸልዮ በዝማሬ እጁ ዘርግቶ የመፈወስ ጸጋ ተሰጥቶታል። ከዛ አልፏል። አያችሁ፣ ለጥላው ሁሉ ተርፎታል። ለማይጨበጠው ጥላው ተርፎ ምን ያደርግ ነበረ? ሕመምተኞችን ድውያኖችን ይፈውስ ነበረ። የቅዱስ ጴጥሮስ በረከት በሁላችንም ላይ ይደር። አዎ ልጅ ስናወጣ ጴጥሮስ ብለን እናወጣለን አይደለ? ስም ማንም ሊያወጣ ይችላል። እግዚአብሔር የአባቱ መንገድ ተከትሎ የሚጓዝ ጴጥሮስ ይስጠን በቸርነቱ። አዎ ቅዱስ ጳውሎስም ተመልክተን እንደሆነ በዚህ በሐዋርያት ሥራ ምዕራፍ 19 ላይ ከቁጥር 11 ጀምረን ስንመለከት ቅዱስ ጳውሎስ ዘግይቶ የተጠራ ግን አብዝቶ ያገለገለ፣ አብዝቶ የጻፈ፣ አብዝቶ ያስተማረ ሐዋርያ ነው ቅዱስ ጳውሎስ። ጠዋት ለብሶት የወጣ የአገልግሎት ልብሱ ማታ ሲገባ እጥር ብሎ ነበር የሚያገኘው። እሾክ በልቶበት ነው? አጥር መዞበት ነው? አይደለም፣ አይደለም። የታመሙ ሰዎች ድውያን ከጨርቁ እራፊ ወስደው እቤት እንደ ዕጣን ሲያጥኑ ከተያዙበት አጋንንት ከተያዙበት ደዌ ይፈወሱ ነበረ። የቅዱስ ጳውሎስ ጸጋው እግዚአብሔር ያጎናጸፈው ክብር አያችሁ፣ ከራሱ አልፎ ከሰውነቱ አልፎ ለምኑ ተርፎት ነበረ? ለልብሱ ተርፎት ነበረ። እንዲህ ነው የአባቶቻችን ክብር፣ እግዚአብሔር ያጎናጸፋቸው ጸጋ እንደዚህ ነው። ያ ክብር ከመጀመሪያ ፍጻሜያቸው ስለሚያውቅ ኃላፊነት የሰጣቸው ለዚህ ነው። መንገድ ላይ እንደማይቀሩ ያውቃቸዋል። የሚቀሩትም ለይቶ ያውቃቸዋል። ደግ አምላክ እኮ ነው። እስክንመለስ ድረስ ይጠብቃል። ሐዋርያት ውስጥ ሁሉ ስንዴዎች አልነበሩም፣ እንክርዳድም አብሮ ነበረ። እውነት ውሸት? አዎ፣ ምንም ያልጎደለበት ለሐዋርያት ከሚሰጥ ነገር ምንም ነገር አላጎደለበትም ነበር። ምክንያቱም አምላካችን መጀመሪያችን ሳይሆን ፍጻሜያችንም ያውቃል። ለምን አሳልፈ ሰጠህ ቢባል ይሁዳ አስቆሮታዊ ይሁዳ
አይ ለሐዋርያት በርኩሳን መናፍስት ላይ ስልጣን ሲሰጥ፣ ታምራት ማድረግን ሲሰጥ ለእኔ ከልክሎኛል፣ ስለዚህ ይሄ ጸጋ ስላጎደለብኝ እኔ አሳልፌ ሰጠሁት ብሎ በተናገረ ነበረ። እንደ ሐዋርያት ይሄ ጸጋ ለይሁዳም አልተነፈገውም። አሁን እዚህ ጋር በሥላሴ ልጅነት ሁላችንም ተጠርተናል አይደለ እንዴ? በአንድ ቤተ ክርስቲያን ተሰብስበናል አይደለ? የመላእክት ማዕድ የመላእክት ምግብ እግዚአብሔር ለይቶ አንተ ኃጢአተኛ ነህ ተመለስ ሳይል ለሁላችንም እየመገበን ነው። ለተናጋሪውም ለሰሚውም እግዚአብሔር እያስተማረ ነው። ስሙ የተመሰገነ ይሁን። እንደዚህ ነው። ለይሁዳም እንደዚህ ነው። ለሐዋርያት የሰጣቸውን ሰጠው። የዮሐንስ ወንጌል ምዕራፍ 13 ከቁጥር 12 ጀምረን ስንመለከት ለሐዋርያት እራት ሲያቀርብ ይሁዳ ተመለስ አላለውም። እግር ሲያጥብ ይሁዳ አንተ እግርህ አይታጠብም አላለውም። አጠበው። እስከ ፍጻሜ መታጠብ አቃተው እንጂ፣ በልቦናው መታጠብ አቃተው እንጂ እንደ ሐዋርያት ሁለመናቸው ልባቸውም ጭምር አብረው አሳጠቡ፣ ተጠመቁ። ይሁዳ ግን በልቡ የያዘውን ይዟልና የማስመሰል መታጠብ ታጠበ። ተነግሮት ነበረ። አሳልፎ የሚሰጠኝ ይሄ ነው፣ ከኔ ጋር በወጪት እጁ የሚጨምር እሱ ነው ተብሎ ተነግሮት ነበረ። መማር አቃተው። እግዚአብሔር ብዙ ጊዜ ይነግረናል እኮ፣ ጉድለታችን ይነግረናል። እውነት ውሸት? በልዩ ልዩ መምህራን አድሮ ይነግረናል እኮ፣ ያስታውሰናል ስህተታችን፣ በሐሜት የወደቅንበት መንገድ ያሳየናል እኮ። በክፋት በመጠላላት በመገፋፋት የወደቅንበት መንገድ ያሳየናል እኮ እግዚአብሔር። እንድንመለስ ተጸጽተን ንስሐ እንድንገባ ማረኝ ይቅር በለኝ እንድንለው እኮ ያሳየናል፣ ይመክረናል እግዚአብሔር፣ ይታገሰናል። እስከዚህ ጊዜ ድረስ ለይሁዳ ምን ብሎታል? ታግሶታል። ለኃጢአት የሚሮጥበት እግሩ፣ እርሱን አሳልፎ ለመስጠት የሚሮጥበት እግሩ አጥቦታል። እንዴት ያለ ትህትና ነው! እንዴት ያለ ፍቅር ነው! ስንት ጊዜ አልፎናል እግዚአብሔር። እኛም ስንት ጊዜ አጥቦናል እግዚአብሔር። ስንት ጊዜ አይቶ አጥቦን ለመታጠብ ስንት ጊዜ ጊዜ ሰጥቶናል። እግዚአብሔር ማስተዋሉ ለሁላችንም ያድለን። ስለዚህ ሐዋርያት እንዲህ ጸጋ በዝቶላቸው ዓለምን እንዲያገለግሉ ወንጌልን ለዓለም እንዲያዳርሱ በተጠሩበት መሰረት ታምነዋል። ምን ብለዋል? አዎ በዚሁ በሮሜ መልእክቱ ቅዱስ ጳውሎስ ቁጥር 35 ላይ አንተን ስላገለገልን፣ አንተን ስላመንን፣ ስለ አንተ እውነትን ስለመሰከርን እንደሚታረዱ በጎች ተቆጠርን፣ እንደሚታረዱ በጎች ዕለት ዕለት ይገሉናል አለ ቅዱስ ጳውሎስ። ስለምን? ስለመሰከሩ፣ ስለ እውነት። ክርስቶስ እውነት አይደለ? አዎ እውነት ነውና ስለ እውነት ስለመሰከሩ ከሞት ወደ ሕይወት ተሻገሩ ብለው፣ ከጨለማ ወደ ብርሃን ተሻገሩ ብለው፣ ከጊዜያዊ ዘላለማዊ ደስታ ምረጡ ብለው ስላስተማሩ እንደሚታረዱ በጎች በየቦታው ታረዱ። ድንቅ ድንቅ ስራ የሚያደርጉበት ጸጋ ሰጥቷቸዋል። ታምራትን የማድረግ በዛሬው ዕለት ቤተ ክርስቲያን ታቦት ቀርጻ በስሙ ቤተ ክርስቲያን አንጻ ከምታከብራቸው መካከል አንዱ ሐዋርያው ማን ነው? ታዴዎስ ነው። ስለ ቅዱሳን ክብር ሲነገር ወንጌል እናነባለን የሚሉ ሰዎች ሐዲስ ኪዳንን እንደኛ የገባው የለም ብለው በየሚዲያው የሚያስቸግሩ ሰዎች በደንብ ቢያዩ ምን አለ? ልብሳቸው ያድን እንደነበረ፣ ጥላቸው ሰው ይፈውስ እንደነበረ፣
ይሄን ካላመኑ የሐዋርያት ተጋድሎ ቢነገራቸው እንዴት ያምናሉ? የሐዋርያት ሥራ ማለት እኮ ገድለ ሐዋርያት ማለት ነው አይደለ እንዴ? በ66ቱ መጽሐፍ ቅዱስ ላይ የሐዋርያት ሥራ የለም እንዴ? አለ አይደለ? ያደረጉት እኮ ነው። ስለ ክርስቶስ ብለው የደረሰባቸውን ስለ ክርስቶስ እንዴት እንደመሰከሩ ነው የሚመሰክረው አይደለ እንዴ? ሐዋርያው ቅዱስ ታዴዎስ በዛሬው ዕለት እንግዲህ ተዟዙሮ ያስተማረባቸው ደማስቆ አስተምሯል፣ ሶሪያ አስተምሯል፣ ግሪክ አስተምሯል። ኢየሩሳሌም ዙሪያዋም ላይ የመጀመሪያም የጀመረው ከዛ ነው። አስተምሮ አጥምቆ የክርስቶስ አካሎች አድርጓል። በዛሬው ዕለት አንዱ ከሚደነቅባቸው ታምራት እግዚአብሔር ከሰጠው ጸጋ ድንቅ ድንቅ ታምራት እንዲያደርጉ ኃይል ሰጥቷቸው የለም። በዛሬው ዕለት ለአገልግሎት ቅዱስ ጴጥሮስ አስከትሎ ሲሄድ ገበሬ አግኝቷል። ምን አግኝቷል? ማንና ማን ሆነው ሲሄዱ? ሐዋርያው ቅዱስ ጴጥሮስ፣ ሐዋርያው ቅዱስ ታዴዎስ አብረው ሲሄዱ የሚሄዱት ለአገልግሎት ነው። የእግዚአብሔርን ድንቅ ሥራ ለመግለጥ ነው። በሚሰሩት ድንቅ ሥራ እነሱ አይኩራሩም ነበረ፣ አይኩራሩም ነበረ። ክርስቶስን ይገልጡ ነበር እንጂ ራሳቸው አይገልጡም ነበረ። በዝምታ ይሰሩ ነበረ። ምክንያቱም የጠራቸው ክርስቶስ በዝምታም ይሰራ ስለነበረ ዓለም ሲፈጥርም በዝምታ ፈጥሯል፣ በመናገርም ፈጥሯል፣ በእጁ በመስራትም ፈጥሯል። አልፈጠረም እንዴ? የሰው ልጅ በእጁ ሰራ። ይሁኑ ብሎ ደግሞ የፈጠራቸው ፍጥረቶች አሉ። በዝምታም ደግሞ የፈጠራቸው ፍጥረቶች አሉ። ኦሪት ዘፍጥረት ምዕራፍ 1 ስንመለከተው ይሄ ነው የሚነግረን። ከቁጥር 1 ጀምረን ይሁኑ ብሎ የፈጠራቸው አለ፣ በእጁ ሰርቶ ያዘጋጃቸው አለ፣ ያዘጋጀው አለ፣ ደግሞ በዝምታ የፈጠረው አለ። ሐዋርያትም ከአባታቸው ከአምላካቸው ከመድኃኒታችን ከኢየሱስ ክርስቶስ በተሰጣቸው ጸጋ በዝምታም ይሰራሉ፣ በተግባርም ይሰራሉ። ሲሄዱ ገበሬ ያገኙ። ገበሬ ሲያገኙ አንተ ሰው ከመንገድ ብዛት የተነሳ ደክሞናል፣ እርቦናል፣ የሚበላ አለህን አሉት። ሊያደኸዩት ነው እንዴ? ሊጎዱት ነው? እነሱ ያ ገበሬ ደግሞ አሁን በሬ ጠምጄ እያረስኩኝ ነው፣ እያረስኩ ስለሆነ ምንም የለኝም ብዬ አልላችሁም። የእርሻ ቦታዬና ቤቴ የተለያየ ስፍራ ነው። ሄጄ የምትበሉት ነገር ይዤ ልምጣ አላቸው። ልክ ለነቢዩ ኤልያስ ያቺ የሰራጵታዋ ሴት እቤቴ ግን ምንም ነገር የለም፣ ያለን ይሄ ነው፣ ልጄ እኔ በልተነው ምንልን ልንሞት ነው አለች። በረከት ነው የሚያናግራት፣ ጸጋ ነው የሚያናግራት። አጠገቧ የቆመው የጎደለውን የሚሞላ ቅዱስ መሆኑን አላወቀች። ቀድመሽ ለእኔ አድርጊው ነው ያላት። አልቆ ዝም ሊላት ነው? ተሟጦ ዝም ሊላት ነው? አይደለም። ለበለጠ ለእድገት የጎደለውን ሊሞላላት፣ የተንጠፈጠፈውን ሊያበዛላት፣ ጭንቀቷ ሊያስወግድላት ይሄን ጠየቃት እንጂ እግዚአብሔር አሞራ እየላከ ይመግበው አልነበረም እንዴ? እውነተኞች የእግዚአብሔር ወዳጆች እንዲህ ናቸው። ቤታችን ሲመጡ ለበረከት ነው። ቅዱሳን ኦርቶዶክሳውያን የምንወዳቸው በእግዚአብሔር ክብር የተሞሉ ስለሆነ ነው። በእግዚአብሔር ጸጋ ሙላት ስላላቸው ነው።
እነሱም ደግሞ ትዕቢተኛ አልነበሩም። በትህትና እያላቸው እንደሌላቸው ድሃ መስለው ነበር። ሁሉ እያለን ለሁሉ ድሃ መሰልን እንዳለው ቅዱስ ጳውሎስ ሁሉ አላቸው እኮ፣ የጎደላቸው ምን አለ? ትልቁ ሁሉ ያለው አምላክ ይዘው የእሱ አገልጋዮች ሆነው ወጥተው ምን ይጎላቸዋል? ምን ያጣል? ምንም አያጡም። ስለዚህም ሰውዬ በሬዎቹ እዚሁ ይሁኑ አለና ሞፈሩ እንደተሸከሙ ቀንበሩ እንደተጠመዱ ትቶ ሮጠ። ምን ሊያመጣ? ምግብ ሊያመጣ። ሐዋርያው ቅዱስ ታዴዎስ አይ ሰውየው እስከሚመጣ ድረስ ላግዘው አሉ። ምን ልበለው አሉ? እንዴት ያለ አባት ነው! በረከቱ ከሁላችን ጋር ይሁን። ላግዘው አለ። ተነሳ፣ ሞፈሩ ይዞ አረሰ። በሬዎቹን ወዲህ ወዲያ እያመላለሰ ካረሰ በኋላ ሰውየው ሊዘራው ያመጣው ስንዴ ነበረ። ከዛስ ስንዴውን ዘርቶ ጠበቀው። ሰውየው ጥቂት በአቅሙ ባለው ለቅዱሳኑ የሚገባውን ይዞ ሲመጣ ያንን አዝመራ በቅሎ አሽቶ አፍርቶ አሽቶ ተገኘ። በአንድ ቀን ዘርተው በአንድ ቀን ምን ብለዋል? እሸት አብልተዋል። በተሰጣቸው ጸጋ። ይህን ጸጋ ማን አጎናጸፋቸው? ይጎልብኛል አለ፣ ይጋርዱኛል አለ። የእሱ የባህሪው ነው። የእነሱ ደግሞ ምንድን ነው? ስጦታ ነው። ምንም ከማይጎልበት አምላክ የተሰጣቸው ስጦታ ነው። በቅዱሳን ላይ ድንቅ ስራ የሚገልጥ አምላካችን ስሙ የተመሰገነ ይሁን። እልል ብላችሁ አመስግኑት። ክብር ምስጋና ለስሙ ይሁን። የእግዚአብሔር ልጆች፣ እግዚአብሔር እንዲህ ነው። ለዚህ ነው ቅዱስ ዳዊትም በመዝሙር 67 ላይ መንክር እግዚአብሔር በላዕለ ቅዱሳኒሁ፣ በቅዱሳኑ አድሮ የሚሰራው ስራ እግዚአብሔር ድንቅ ነው አለ። በቅዱሳኑ ላይ አድሮ የሚሰራው ስራ። አሁን ይሄ ለሰው አይምሮ ይከብዳል። ይሄንን መገንዘብ አይችሉም። የዛሬ ዘመን በተለያየ ቦታ ላይ አሜን የሚል ትውልድ የበዛበትና የማይሆነውን የሚመሰክር የውሸት አገልጋይ መሳይ የበዛበት ዘመን ነው። ውሸት የነገሰበት ዘመን ነው። ሐሰት የነገሰበት ዘመን ነው። እውነት የዘገየችበት ጊዜ ነው። ለታገሱ ሰዎች ይዘገያል እንጂ ይገለጣል እውነት። ለታገሱ ሰዎች፣ ለጠበቁ ሰዎች ለጊዜው ከፍ ያለ ሊመስል ይችላል። ምን ሐሰት። የሐሰት አባቷ ደግሞ ማን ነው? ዲያብሎስ ነው። ቅዱስ ዳዊት ርኢክዎ ለኃጥእ ዐብየ ወተለዓለ ከመ አርዘ ሊባኖስ፣ ኃጢአተኛ እንደ ሊባኖስ ዛፍ ከፍ ብሎ አየሁት ይላል። በምድራዊ ነገር ደምቆ፣ በምድራዊ ስራ ደምቆ፣ መንፈሳዊነት ሳይኖረው፣ የመንፈሳዊነት ሕይወት ሳይኖረው ከፍ ብሎ አየሁት። እንደ ሊባኖስ ዝግባ፣ እንደ ሊባኖስ ተራራ ከፍ ብሎ አየሁት። ኃጢአተኛው ግን በመንፈሳዊ ፍሬ ብፈልገው ግን ከቦታውም የለም። ለዚህ ዓለም ከባድ ሆኖ፣ ለዚህ ዓለም ትልቅ ሆኖ፣ ለዚህ ዓለም ሁሉ ያለን ሆኖ መስሎ ከመታየት በወዳኛው ዓለም ደግሞ በእግዚአብሔር ፊት ሞገስ ከማጣት በቸርነቱ ይጠብቀን። አዎ ሰው የእግዚአብሔር ልጆች ወንድሞች፣ እግዚአብሔር ለእኛ ያደረገው ታላቅ ነው። እነዚህ ቅዱሳን እንደ ደመና የከበቡን እነሱ ባይሰጠን ኖሮ በምን እንኖር ነበረ? ዓለም እንዲህ በጨከነችበት ዘመን፣ ዓለም የማይገባው እንክርዳድ ዘር በመካከላችን በዘራችበት ጊዜ፣ መጠላላትን በመካከላችን መለያየትን በመካከላችን በዘራችበት ዘመን ላይ እነዚህ የቅዱሳን ረድኤት፣ የቅዱሳን ጸሎት፣ እግዚአብሔር የመረጣቸው አባቶቻችን ኃይል ብርታት ባይደግፈን ኖሮ በየትኛው ስራችን እንቆም ነበረ? ከተናጋሪው እስከ ሰሚው የተጠበቅነው በቅዱሳኑ ጸሎት ነው። አባቶቻችን እንዲህ ነው የሚሉት፣ ኢየኀድጋ ለሀገር ዘእንበለ አሐዱ ኄር። ሀገርን እግዚአብሔር ያለ አንድ መልካም፣ ያለ አንድ በጎ፣ ያለ አንድ የሚጸልይ ሰው አይተዋትም ነው። አብዝቶ ደግሞ ኢትዮጵያ የቅዱሳን ምድር፣ ቅዱስ ተክለ ሃይማኖት ያፈራች ምድር፣ ቅዱስ ዜና ማርቆስ ያስገኘች ምድር፣ ቅዱስ ላሊበላ ያስገኘች ምድር፣ ንግስና ከምንኩስና፣ ንግስና ከምስፍና፣ ንግስና ከክህነት ጋር አስተባብረው የያዙ እንደ ገብረ ማርያም፣ ቅዱስ ገብረ ማርያም የመሳሰሉ ለኢትዮጵያ ያልተሰጣት ምን አለ? የእሳት ልጅ አመድ ሆነን ተገኝተናል እንጂ እየተጠበቅን ያለነው በእነዚህ ጌታ በጠራቸው፣ ጌታ በመረጣቸው፣ የሰው ልጆችን በሚታደጉ፣ ጸሎታቸው ከምድር እስከ ሰማይ በተተከለች በቅዱሳን ሐዋርያት፣ በቅዱሳን ሰማዕታት፣ በቅዱሳን ጻድቃን አባቶቻችን እናቶቻችን ምልጃ፣ ጸሎት፣ በቃል ኪዳናቸው ይልቁንም ደግሞ በድንግል ማርያም ጸሎት እየተጠበቅን ነውና ያለነው። የእግዚአብሔር ልጆች፣ ዓለም ሐሰት በዝቶባት ከቅዱሳን እቅፍ ልታወጣን በተለያየ መንገድ ታሳየናለች። አትደንግጡ። በሚዲያ የሚነገረው እውነት አይደለም። እናት አለቻችሁ ቤተ ክርስቲያን፣ ጠጋ ብላችሁ፣ አባቶች አሉላችሁ፣ ተርጉመው አመስጥረው የቅዱሳን ክብር ምን አይነት እንደሆነ፣ የእግዚአብሔር የባህሪ ክብር እንዴት እንደሆነ ለይተው የሚናገሩ ሊቃውንት ያላት ቤተ ክርስቲያን አለችንና በእሷ ላይ ምን እንበል ጸንተን በምንችለው እያገለገልን እየተገለገልን እንድንኖር ያስፈልጋል። እግዚአብሔር አምላካችን በቸርነቱ ጠብቆ ከውድቀታችን አንስቶ ወደ ካህናት አባቶቻችን እግር ስር ቀርበን ስለ ትላንት ኃጢአታችን ንስሐ ገብተን ቅዱስ ሥጋውን በልተን ክቡር ደሙ ጠጥተን ርስት መንግሥተ ሰማያት የሰው እጅ ያላረፈበትን፣ የሰው ዓይን ያላየውን፣ ጆሮ ያልሰማውን ለቅዱሳኖቹ ያዘጋጀውን ርስት መንግሥተ ሰማያት ለመውረስ የበቃን ያድርገን። የቅዱሳን የአባቶቻችን ሐዋርያት በረከት፣ እመብርሃን የወላዲተ አምላክ የድንግል ማርያም ምልጃ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።